እንደውም ከአንቺ ጋር እንደዚህ ቁጭ ብሎ ማውራቱ ራሱ አንድ እንትን።
እንደዚህ እንደ ማስቲካ ተፍተኛ አትቀርም። እሺ።
እሱን እናየዋለን፣ ችግር የለውም። ልቆርብ ነው፣ ላገባ ነው።
እሺ።
ደግሞ ይበቃል፣ አይበቃም? ከዚህ በፊት ያደረግሽውስ ነገር?
ምን አደረግኩኝ? ምንም አላደረኩም።
አንዴ ካሜራማን፣ አንዴ ምስክር ይዘሽብኝ መጣሽ እኮ።
አንዳንዱን አንተ እኔ ምንም ምስክር እንደ ሰው ኮራ መጣክ እኔ እንደመጣ አልፈልግም ማለት ነው።
እንደሱ አይደለም እኮ አንቺ እኮ እኔ ጎረቤቱ ሀገር ምድሩ ሁሉ እኮ የሚያውቀው ልጄ ነሽ እኮ።
ከዚህ በላይ
እንዴት ሚስት አድርጌሽ ልኖር እችላለሁ?
Okay፣ ስትጫወትብኝ እስከዛ ረፍታ
እንዴት አልገባም? ሰው አይደለሁም እንዴ? ቆይ አትነካኪኝ እስኪ ቆይ።
ምንም አለመነካካት ምናምን እኮ አይደለም። እኔ በህይወት ቆሜ እሷን አታገባትም፣ አሳይሃለሁ። መቼም አታገባት። በቃ አታስፈራራት።
በጣም ትክክል ነው የሚመስለው።
እውነታውን እኮ ነው የምትናገረው።
አሁን ከማተብሽ ነው የምትናገሪው።
አታስፈራራት።
በቃ።
ለምንድን ነው ቆይ የምታስፈራራት?
እንግዲህ በቃ አሁን ድክም እኔ አላጠፋውም አይደለም።
አሁን እኮ ህግ ፊት እኮ ቀረበ።
ነው ምን እያወራሽ ነው?
አይ አይደለም፣ እንደዚህ እንድታቀነባብር ምናምን ስንት ከፈለ?
አይ
የምን ተመልካቾቻችን የተፈጠረውን ነገር በደንብ ተከታትላችኋል። ሁለቱም ላይ ያየሁት ነገር በጣም አጠራጣሪ ሆኖብኛል። አንደኛው ወረቀቱ የእሷ ውርስ የሚል ነገር አለበት፣ የእናቷ ውርስ። የሰውየው ደግሞ ትንሽ የቆየ ወረቀት ነው እና ሁለቱም ላይ እርግጠኛ መሆን ስላልቻልኩኝ ድብቅ ካሜራም እንዳስቀምጥ ስላልፈለገች እሷ ሰውዬው ሌሎች ሴቶች እያመጣ ያሳድራል፣ እኔም ላይ ደግሞ ጥቃት ይፈጽማል ያለችውን ነገር ምስክርም ስለሌላት እኔ ባልታወቀ መንገድ የሚስጥር ካሜራ እንዲቀመጥ አድርጌያለሁ። ሌላ ማስረጃ ስለሌላት እርሱን እንደ ማስረጃ ጠቅመን ለእሷ የሚያስፈልገውን ነገር እናደርጋለን። እስከ ፕሮግራማችን ፍጻሜ ድረስ ተከታተሉ።
ሰላም። አትናገሪም? ስሚ እንጂ። ምን እያየሽ? ከዚህ በፊት ያደረግሽው አንሶ ደግሞ እንደገና በራስሽም ታኮርፊያለሽ። ጥፋቱን ያጠፋሽ አንቺ። እንደው ምን ልሁን ብለሽ ነው? እስቲ አሁን ብቻችንን እስቲ እናውራ። ምን ልሁን ብለሽ ነው ሄደሽ ካሜራ ምናምን ጋዜጠኛ? ምን ያደረኩሽ ምን የበደልኩሽ ነገር አለ? የተበደልሽው ንገረኝ እንጂ ለምን ዝም እልሻለሁ? ምን ሀሳብ የሆነ ያሰብሽው ካርታ ምናምን ምን ያላደረግሽው ነገር አለ? ምን ሆንኩ ብለሽ ነው? ምን የበደልኩሽ ነገር አለ? እኔ ብቻዬን በቃኝ፣ ብቻዬን መረረኝ፣ አገባለሁ ስላልኩ ነው? አዎ ማግባት አለብኝ፣ ግዴታ እኮ ነው። ተናገሪ እንጂ ለምን ዝም ትይኛለሽ? ማንም የለም እንግዲህ አሁን ይኸው ብቻችንን ነው። ራስሽ አጥፍተሽ እንደገና ራስሽ አኩራፊ ሆነሽ ቁጭ አልሽ። ጥፋቱ ያንቺ፣ ድጋሚ የምታኮርፊው አንቺ። ምን አስበሽ ነው? ምን ልትሆኝ ነው? እስከ ካርታ እንደዛ የምታዛውሪው? ቆይ ልትሸጪው ነው በላይ ላይ? እሱ እንኳን እንደማይሆን ወቂው። እንኳንም ቀድሜ ያወቅኩት፣ እንኳንም ያ ልጅ የመጣልኝ ለእኔ ነው፣ ለአንቺ ሳይሆን ለእኔ ነው የመጣው ልጁ። እግዚአብሔር በእሱ በኩል ሊያድነኝ ስለፈለገ ነው። ተናገሪ እስኪ፣ ዝም አትበይ፣ ንገሪኝ እንጂ ሀሳብሽ ምንድን ነው? ዋና ሀሳብሽ ምንድን ነው? ወይስ ከኔ ጋር መኖር አትፈልጊም እዚህ? እሺ ምን ይሁን ብለሽ ነው? አንዴ ካሜራማን ይዞ መምጣት፣ አንዴ ካርታ በጎረቤት እንትን ብሎ ማስመስከር። ማነች ደግሞ ያቺ ስሟን ቄስ ጥራው? ምን ለማድረግ ነው? ያዋጣሻል? የሚያዋጣሽ ነው ይሄ?
የሚያዋጣሽ ከሆነ እናየዋለን። ቀላል ነው። እንደውም ከአንቺ ጋር እንደዚህ ቁጭ ብሎ ማውራቱ ራሱ አንድ እንትን።
እንደዚህ እንደ ማስቲካ ተፍተኛ አትቀርም። እሺ
እሱን እናየዋለን፣ ችግር የለውም። ምንድን ነው? ኧረ ስርዓት እባክሽ።
ምን ችግር አለው? ከዚህ በፊት አዲስ ነገር አዲስ እኮ አይደለም።
ታውቂያለሽ እኮ አይደል እንዴ?
ምኑን ነው የማውቀው?
ተነጋገርን እኮ።
ምኑን ነው የማውቀው?
እኔ ንስሐ ገብቻለሁ። ልቆርብ ነው፣ ላገባ ነው።
እሺ።
ደግሞ ይበቃል አይበቃም? ከዚህ በፊት ያደረግሽውስ ነገር
ምን አደረግኩኝ? ምንም አላደረኩም።
አንዴ ካሜራማን አንዴ ምስክር ይዘሽብኝ መጣሽ እኮ።
የአንዳንዱን አንተ ነው ያደረግከው። እኔ ምንም ምስክር ይዤ አልመጣሁም። የራስህ ስራ አይደለም ደግሞ ይሄንን ተዋለሁ።
እንደገና ደግሞ እንዴ ቆይ እስኪ ተይ እስኪ ተይኝ እስኪ።
ምንድን ነው የምትተወው? አዲስ ነገር እኮ አይደለም።
ይኸውልሽ ጥፋት አጥፍቻለሁ እኮ፣ አላጠፋሁም አይደለም እኮ። ሰክሬ ነበር። ልክ አልነበርኩም።
ምንም ሰክረህ ምንም ሰክረህ አይደለም።
እኔነቴን ራሱ በትክክል የማልገምትበት ሰዓት ላይ ያ ነገር ሆኗል። በቃ አለቀ። አሁን ደግሞ እኔ በቃ እኔ ሌላ ህይወት እፈልጋለሁ።
Okay፣ እንደ ሸንኮራ መጠክ እኔ እንደመጣ አልፈልግም ማለት ነው።
እንደሱ አይደለም እኮ አንቺ እኮ እኔ ጎረቤቱ ሀገር ምድሩ ሁሉ እኮ የሚያውቀው ልጄ ነሽ እኮ።
እና ከዚህ በላይ
እንዴት ሚስት አድርጌሽ ልኖር እችላለሁ?
Okay፣ ስትጨብጥብኝ እስከ ዛሬ አልታወቀህም ነው?
ተሳሳትኩ እኮ አልኩኝ እኮ እሱ ተነጋገርን አይደለ እንዴ?
በጣም
ስህተት ነው በቃ ተሳስቻለሁ።
በጣም ኃይለኛ ስህተት። እውነት አንተ ተሰስተህ ንስሐ ገብተህ
እንዴት አልገባም? ሰው አይደለሁም እንዴ? ቆይ አትነካኪኝ እስኪ ቆይ።
ምንም አለመነካካት ምናምን እኮ አይደለም እንዴ። እስከ ዛሬ አዲስ ያልሆነ ነገር ዛሬ ምን ተገኝቶ ነው እንትን የምትለው?
እሺ ሰሞኑንስ ያደረግሽኝ ነገር
በቃ እሱን እሱ ተወው።
እንዴት ነው የምረሳው?
በቃ ተወው፣ የተሳሳተ ነው በቃ።
ጋዜጠኛ ካሜራማን ምናምን ይዘሽ መጥተሽ እቺ ማንም እኔ አንድ ቀንም እንኳን ምንም ብያት የማላውቅ ሴትዮንም አንጥተሽ ምስክር አደረግሽብኝ።
በቃ ተወው። እኔ ምስክር አልኩት፣ ያየችው ነው ምስክር።
እውነት ነው ማለት ነው ያስመሰከርሽው?
እሺ በቃ
እኔንም እዚህ እኔንም ትክጅኛለሽ? እውነት ነው።
እሺ አሁን
እሺ አይደለም። አሁን በቃ አሁን እኮ ለምን እስቲ እናትሽን እንኳን አስቢያት እባክሽ። እናትሽን
እሷንማ ረስታት መሰለኝ ሌላ ሴት ጋር የምትሄደው። እኔ እንደ ሸንኮራ መጣ ከጨረስከኝ በኋላ ሌላ ሴት
አሁን የእናትሽን ገላ ያቀፈ ገላ አሁን ለአንቺ ምን ያደርግልሻል?
ለዛ ነው እኔ ለዛ ነው እንትን አልከው።
ምን ያደርግልሻል? ቆይ በቃ ሰው ከስህተቱ እኮ ይመለሳል እኮ።
አማ
ሰው ከስህተቱ አይመለስም እንዴ?
ያኔም ስህተት አልነበረም።
ስህተት ነው። ተሳስቼ ነበር።
ምንም ተሳስተህ አዲስ አትበል።
ሰው አይደለሁም እንዴ? አሁን ይልቁንስ በቃ አሁን ይልቁንስ ኑሯችንን በሰላም በትክክለኛው መንገድ እንቀጥል።
እኮ እንድንቀጥል ከፈለክ ያለው
ምን እንድንቀጥል? ምን እኔ እኮ ላገባ እኮ ነው።
መቼም አታገባም።
እንዴት ነው የማላገባው?
በቃ ስለማታገባ እኔ በቆም እያለሁ አንተ መቼም አታገባም።
እንዴ እኔ አንቺ እኮ ሚስት ልትሆኝኝ እኮ አትችይም እኮ፣ ይገባሻል አይደለ? ሚስት እኮ ለእኔ መሆን አትችይም። እናትሽ ነበረች እኔ ሚስቴ። ከአንቺ ጋር የተፈጠረ ስህተት ተፈጥሯል። በቃ አሁን እሱን ትተነው አሁን እኮ መዓት ውጥንቅጥ ውስጥ እኮ ከተሽኛል እኮ፣ ብዙ ያልገባሁበት ጉድ አለ እንዴ?
አይደለም፣ ትክክል ነው።
ካርታ ስታሰሪ ከዚህ ይሄንን ቤት ላይ ሸጠሽ ልትሄጂ ይሁን ምን ይሁን በማላውቅበት ሁኔታ አሁን ደግሞ መተሽ እንደገና እንደዚህ ምን ማለት ነው? ምንድን ነው እንደዚህ ተገላልጦ መምጣት ደግሞ?
መች ተገላለጥኩ? በፊት የምለብሰው ልብስ አይደል እንዴ?
አይ ተይኝ በቃ አሁን ተይኝና በሰላም ኑሯችንን በሰላም እንቀጥል። የተጀመረ ነገር እዛ ጋር የእንትኑን ጉዳይ ምናምን ካለም እሱም ይቁም። አንቺም በሰላም መኖር ያለብሽን ነገር በሰላም እንድትኖሪ ላድርግ እንጂ አሁን ይሄ ዝም ብሎ እንትን ማለቱ ለእኔም ለአንቺም የሚጠቅም አይመስለኝም፣ ደግሞም አይጠቅምም ብዬ አስባለሁ። ስለዚህ ቢቀር ነው የሚሻለው። እኔ ይቅርብኝ እንደዚህ አይነት ነገር።
እኔ በህይወት ቆሜ እሷን አታገባትም፣ አሳይሃለሁ። መቼም አታገባት።
ተመልካቾቻችን የሳምራዊት ጉዳይ እንዳስጨነቃችሁ እናውቃለን። በእንጥልጥል አልተውነውም። ዛሬ ደግሞ የተመለስነው ባለፈው ጊዜ ላይ ምስክር አለኝ ስላለችን ያችን ምስክር አስገንብተን ያላትን ቃል ለመቀበል ይሆናል። እስከ ፕሮግራማችን ፍጻሜ እንድትቆዩ እየጋበዝኩኝ ሳምሪ፣ ምስክር ያልሻት ሰው እሷ ናት?
አዎ እሷ ናት። ወይዘሮ ቤዛ ትባላለች።
እሺ ወይዘሮ ቤዛ ብላ ያስታውቃኛለች። እና እስቲ ለተመልካቾቻችን ከቤዛዊት ጋር ያለሽን ከሳምራዊት ጋር ያለሽን ግንኙነት ብትነግሪኝ።
ሳምራዊት እንግዲህ ከእሷ ብቻ ሳይሆን ከእናቷም ጋር የረዥም ጊዜ ጓደኝነት እዚህ ሰፈር አብረን የኖርን አብረን እንግዲህ እስከዚህ እድሜ ድረስ እዚህ ሰፈር ነው የኖርኩት ከእናቷ ጋር ጀምሮ። አሁን ደግሞ እናቷ የለችም፣ ከልጅቷ ጋር የቅርብ ጎረቤት ነኝ።
በጣም መልካም። እሺ በዋነኝነት እዚህ ለመመስከር የመጣሽውን ጉዳይ በዝርዝሩ ትነግሪናለሽ እንደው ተመልካቾቻችን ማወቅ ስለሚፈልጉ።
አዎ እንግዲህ ያው የሳምሪ መበደል አይደለ ከየቱ ልጀምርልህ ብለህ ነው። ሳምሪ እዚህ ቤት ውስጥ ኑሮ አይደለም የምትኖረው፣ ሲኦል በለው። ያው የእድል ጉዳይ ሆነና እናቷ በልጅነቷ ጥላት አለፈች። እንግዲህ ከዛን ጊዜ ጀምሮ የችግርን መከራን እያየች ነው እዚህ ቤት ውስጥ ያለችው። ይኸው እንጀራ አባት ተብዬው ሲወጣ ሲገባ ጩኸቱ፣ የእሱ ሰክሮ መለፍለፉ፣ ስድቡ፣ ዱላው እንዳለ ሆኖ ጭራሽ ደግሞ በሴትነቷ እየተጠቀመ ወጥታ ከሰው እንዳትቀላቀል እያደረገ ይኸው መከራዋን እያየች ነው የምትኖረው እዚህ ቤት ውስጥ።
እንደው ለዚህ ምስክር ያዩት የሰሙት ነገር ይኖር ይሆን? እንደው በእርግጠኝነት በእርሶ በአይኑ በብርቶ ያዩት ነገር አለ?
አዎ እንደነገርኩህ እዚሁ ቅርብ አይደለሁ። አንዳንዴ እንደው ሲብስባት ይመስለኛል እንደው ሌሊቱ ዋይ ብላ ትጮኻለች። ስመጣ ዛቻ ነው ማስፈራረን። እኔን ዝቶ አስፈራርቶ ስለሚያባረረኝ እኔም እፈራለሁ። እንደው አንዳንድ ጎረቤቶቼንም እስቲ ለፖሊስ ልጠቁም የሆነው ብዬ ስላቸው አርፈሽ ልጅሽን አሳድጊ ሲሉኝ ያው እንግዲህ ትፈራለህ ደግሞ መቼም ደግሞ ሰውየው እንደዚህ እንደምታየው ቀላል ሰው አይደለም። በጣም እጁ ረዥም ነው። በጣም የፖሊስ ጣቢያ ሲሄድ ማን ይሰማኛል? አሁን እሷ ተደፈረች ብል ማን ይሰማኛል? እንዴ እጁ ረዥም ነው። ነገ ባለቤቴንስ ቢሆን ልጆቼን እዚሁ አንድ ነገር ቢያደርገን ምን አቅም አለኝ? እኔ በደሃ አቅሜ ልኑር እያልኩ አንጀቴ ረር እያለ የእናቷ ውለታ ይዞኝ እያልኩ እኖራለሁ። ምን ላድርግ? እንደው አሁን ነው እናንተ ትመጣላችሁ መፍትሄ ይኖራል ምናምን ስትለኝ እንደው ደስ ብሎኝ ነው የመጣሁት። እንደ ይለይለት የራሱ ጉዳይ እስቲ የሚያደርገኝን አያለሁ ብዬ ነው እንጂ ከባድ ነው ብታይ፣ በጣም ከባድ ነው። ልጅቷ ከቀን ወደ ቀን ይኸው ሰውነቷ እያለቀ እንዲህ ጉስቁልቁልቁል እያለች ሰውየውማ እንዲህ እንዴት የቱን ልንገርህ ብለህ ነው። እኔንማ እንደው እንዲህ ነው ገላምጦኝ ስለሚያልፍ እንደው አንዳንዴ ብግን እልና እንደው ጣቢያ ላይ ሄድልና ደግሞ እፈራለሁ። ያው ልጆቼ ላሳድግ እላለሁ። ከዚህ ሄጄ እንኳን ልጆቼ ሸሽጌ የምኖርበት ነገር የለኝ። ድፍት ቢያደርገኝ እኔ ምን ይውጠኛል? ልጆቼን አንድ ነገር ቢያደርግብኝስ ብሎ እሱ ከፈለገ ምን ቤቴንም ነጥቆ ማባረር ይችላል። ያን እያልኩ አንጀቴ እያረረ የእናቷ ነገር ትዝ ሲለኝ ብቻዬን ቤት ውስጥ እያለቀስኩ ነበር የምኖረው። አሁን ግን እስቲ እንደው ይሁን በቃ መሰክርልሻለሁ፣ አንቺ ቆርጠሽ ከወጣሽ እኔም እመሰክራለሁ ብዬ ነው የመጣሁት።
እሺ መልካም። ግን እስቲ ወደ ኋላ አንዴ ለመልሶትና በበፊት ጉርብትናው ባለቤቷ እያሉ ማለት የእርሶ ጓደኛ ሳያርፉ በፊት የነበራቸው ግንኙነት እንደው የሚያውቁት ነገር ይኖር ይሆን? እስቲ ቢነግሩኝ።
ተወኝ እስቲ። ተንገብግባ እሳት ብረት ምጣድ ላይ ተንገርግቦ እንደሞተ ሰው ብላት እናትየው አቃጥሎ ጠዋት ማታ ዱላ ነው ወይ ቤቱን አይሞላላት። እንግዲህ ሞልቶ የተረፈው ሰው ነው እንደምታየው። ግን ከእንደው ከኛ ጋር እንኳን ማህበራዊ ህይወት እንዳትቀላቀል ተሳቃ ማታ ቦክስ ነው።
ጠዋት እኛ ጋር እንዳትቀላቅል አይኗ ፊቷ እያባበጠ ኧረ ተወኝ እሷ ነው የኖረች አሁን ኖር አለፈች ለማለትም ይከብዳል። እኔ እንደው የሚያሳዝነኝ እሷ ሳትኖር እንደዛ መስዋዕት ሆና አልፋ እንደዛ በዱላ እየቀጠቀጣት ዛሬ ደግሞ በልጇ ላይ እውነት እንደው በጣም እኔ ይህን እንደው ባልመሰክርስ ፈጣሪ ይቅር አይለኝም ብዬ ነው የመጣሁት እንጂ በጣም ከባድ ነው። ሰውየው እንዲህ ስታየው ሰው ይመስላል። እንዲህ እንደው ጭራሽ እኮ እንደው ምንም ያደርግ አይመስልህም። ግን ቤት ውስጥ እንደው በቃ እሳት በለው እንዴ። እሷን አሁን እናትየውማ እንዳለቀሰች እንዲሁ እንዳለቀሰች ታማ እንኳን እኛ እግዜር ይማርሽ ለማለት አለ የለም ፈርተን አይተን ገብተን ነው። ምክንያቱም ግልምጫው ዛቻው ስለሚያስፈራ ደግሞ እኛ የወጣን ሰዓት እዛው ድፍት ያደርጋታል እያልን እያየን እንደው በስርዓት እንኳን ሳትጠይቃት እንዳሁን ጊዜ ቢሆን እንዲሁ አንጀቷ እንዳረር አለፈች።
ከሳምሬት እናት ጋር የነበራችሁ ግንኙነት ጥሩ ነበር እና እንደው ስለ ውርስ የነገረችሽ ነገር ይኖር ይሆን?
አለ እንጂ። እሷ ቀድሞም እሱ እዚህ ቤት ሲገባ የሟቹ ባሏ ንብረት ነበረ። ታዲያ ያው ለልጇ ልታረግ ነበረ እና እኛ እንደውም ፍቺው ምን ያደርግልሻል ይሄ ሰውዬ እንደው ንብረቷን ፈልጎ የሆነ የገባው እንላለን። ያው እሱም ይሰራል ደህና ነው፣ ግን ቢሆንም ሴት ቤት መግባቱን ትንሽ ነው ያልወደድኩትም ነበር። እና እስቲ ምናልባት ንብረትሽን ብሎ እንዳይሆን ፍቺው እንላታለን። ምክንያቱም ጠዋት ማታ ዱላ ነው። እሷ ደግሞ ያው እንግዲህ እኛ ሀገር ባህሉም አለ አይደል፣ በፊት ላይ ባሏ ሲሞት ይቺ ገፊ ያው ሳምሪትን ልጅ ነበረች፣ ይቺ ገፊ ባሏን ገፋች ምን ይሏት ነበር። እንደገና ደግሞ መልሰው እነዛው ገፊ ሲሏት የነበሩት ሰዎች የዚህ ሰዓት የሆነ ሰውዬ ላይ ካላገባሽ ብሎ ጎትጉቶ ዳሯት። አሁን ደግሞ ብፈታ ያንን ገደለች ይህንን ፈታች እያሉ ያሳቁኛል። ልጄም እንደው ያን የአባቷ መሞት አባትሽ ሞተ ብዬ ከምነግራት አለ እሱ ነው እያልኩ ላሳድጋት እያለች የአባት ፍቅር ከሱ ብታገኝ ብላ ነው። በቃ እንደው ስለ ራሷ ትውት አድርጋ ስለ ልጇ ነበር የኖረችው። እና ግን በእሷ ስም አደርግላታለሁ እንዲህ ስትል ነበር። ምን አንተ ደግሞ ረጅም ሰዓት እንኳን ከእሷ ጋር ቁጭ ብለህ ማውራት አንችልም። የእሱን እግር ጠብቀን ነው፣ እሱ እግሩ ወጣ ያለ እንደሆነ ግብት ነው እንጂ እንደ ቁጭ ብለህማ ካገኘ ያው እኛን ያው ከመገላመጥ ውጪ ምንም እንደው ምንም ባያረገንም ለእሷ ደግሞ ማታ መከራ ነው ጥለንባት የምንሄደው። እዚህ ቤት ውስጥ ካገኘን ማታ ሲገባ እሱ መከራን ይቀጠቅጣታል። ያንን እያልን እንትን እንላለን። ዝም ብዙም እንትን አንላትም። ግን ንብረቷን በልጇ ልታደርግ እንደነበር ነግራኛለች።
እሺ ቤዛ ላይ ማለት ሳምሪ ላይ እንደዚህ አይነት ጥቃት ማድረስ የጀመረው ከመቼ ጀምሮ ነው? እንደው አንቺ የምታውቂውን እንደው አንቺ ያወቅሽው ያረጋገጥሽው ከስንት ዓመቷ ወይም ከስንት እድሜዋ ጀምሮ ነው?
እንግዲህ ያው መቼም ድሮ ምኞት ቢኖረው አይደለ እናትየውም እያለች ቢሆን ግን ይሄን ጥቃት ያው እንግዲህ እኔ የሰማሁትም እያየሁም የመጣሁት እናትየው ካለፈች በኋላ ነው። እናትየው ካለፈች በኋላ እዚህ ቤት ውስጥ ማን አለ? እንደ ልቡ አገኛታ ልጅ እንደነገርኩ ይጠጣል፣ ሰክሮ ነው የሚገባ፣ እንደፈለገ ነው። ምን ለውጭ ሰው ያው መልአክ ነው። ቤት ውስጥ ግን እኔ ሰክሮም ሲገባ ምንም ቅርብ ስለሆንኩ ደግሞ ያሳየኛል። ያው የእናቷን መከራ አውቀው ስለነበር እንደ ትንሽ በአይኔ ቁራኛ መከታተሌም አልቀረም። እናቷ ከሞተች በኋላ ነው ግን ያው ልጅቷ ላይ ትንኮሳው የተጀመረው። ከዛ በኋላማ በቃ ምን ያው የጭንገረድ አርጓት ቁጭ አርጓታል ቤት ውስጥ። ምን በቃ እሷም ትፈራለች፣ ወታ እንዳትል ትፈራለች። እንደው አንዳንዴ የባሰባት እንደሆነ ሌሊት ስትል ሰማና እኔ ያው ጠዋት መጥቼ ስጠይቃት አልቅሳ ዝም ነው። ምን ታርግ? የት የት ሂድ እስቲ ይቺ ልጅ እስቲ እንጂ ከሞተች በኋላ ነው እየባሰ ነገሩ እየገነነ የመጣው። ተው እስቲ እኔ አንዳንዴ እንደው እኔስ በልጆቼ እኔስ ነገ አንድ ነገር በልጆቼ ላይ ምንድን ነው የሚደርሰው እያልኩ በቃ እውነቴን ነው የምልህ በጣም ነው የማዝነው። እንደው
ተረጋጉ፣ አይዞት አይዞት፣ እባክዎትን ቆይ
ያችን የመሰለች መልአክ እናት እንደው ይገባት ነበር።
እንደው አንዴ
እንደው የእርሷ አንሶ ደግሞ የልጇ መጫወቻ መሆን እንደው
እባክዎትን አንዴ ይረጋጉና ቆይ ቃለ መጠይቁን አንዴ እንጨርስ። እባክዎትን ያው በትክክል እንድትነግሩኝ።
ምን ላድርግ ሆድ ብሶኝ እኮ ነው ትዝ ብትለኝ እኮ ነው ያቺ ደግ።
አይዞት አይዞት፣ ፈጣሪ ያበርቶት፣ ፈጣሪ ያበርቶት። ቆይ ትንሽ ይረጋጉ። እንደው አሁን ደግሞ ያው ሁላችንም በተገኘንበት ያው አባትየው ማለት የተባለውም ሰው መገኘት አለበት እና ያው ምስክርነትም ይሰጣሉ አይደለ? ልክ ነኝ?
ይምጣ። አሁንስ እንደሆነ እውነት እንደው በጣም እንትን ብሎኛል፣ ተሰምቶኛል። እስከ ዛሬ ዝም በማለት ይቺ ልጅ ይኸው ከሰውነት ተራ ወጥታ እንዲህ ጉስቁልቁል እስክትል ድረስ ዝም ብያለሁ። አሁን ግን የመጣ ይምጣ እንግዲህ ምን ይመጣል? ምን ከዚህ በላይ ምን ይመጣል? እንግዲህ ያው ያ ማለት እንግዲህ እናንተም እናግዛችኋለን ብላችሁ ነው የመጣችሁት አይደለ?
አዎ እናግዛለን፣ እኛ እናግዛቸዋለን። አዎ
እኔም ደግሞ እሷ እንግዲህ አጋልጣለሁ ብላ ካገዘችኝ እኔ የማላጋልጥበት ምን ነገር አለ? ምን መሰክራለሁ? ችግር የለም። የዛች የሚስኪን እንደው ነፍሷም ይጠይቀኛል። እውነት አደርገዋለሁ። ግድ የለም።
መልካም ተመልካቾቻችን፣ እንደው እንደተከታተላችሁት በሳምራይት ላይ እየደረሰ የነበረውን ነገር በጎረቤቷ ወይም አብረዋት ከልጅነቷ ጀምሮ በሚያውቃት ሰው ተመስክሯልና ይህን ነገር ደግሞ በደንብ ማረጋገጥ ከባለቤቱ ማረጋገጥ ስለሚኖርብን ወደ አባትዬ ወይም ወደ አሳዳጊዋ እንሄዳለን። እስከ መጨረሻው ድረስ እንድትከታተሉ እየጋበዝኩኝ ተከታተሉ። ተመልካቾቻችን አቶ ደመቀ እየመጣው ነው ብለውኛል። እስቲ እንጠብቃቸውና ከእሳቸውም መጥተዋል መሰለኝ። ይግቡ ይግቡት። አቶ ደመቀ ሰላም ዋሉ። አቶ ደመቀ እንዴት ዋሉ?
እንዴት ዋላችሁ?
ሰላም ዋሉ።
ሰላም ዋላችሁ? እግዚአብሔር ይመስገን።
እስቲ አረፍ ይበሉ። ኧረ ችግር የለውም አረፍ ይበሉ።
ደከምክ እኮ አንተ ልጅ። እንደው እኮ ዝም ብለህ እኮ ነው።
ያው ትክክለኛውን ነገር ማረጋገጥ ይኖርብናል።
አይ ልክ ነህ።
ማንም ላይ ላለመወሰን ተገቢ አይደለም።
እሱማ ልክ ነህ እኮ ልክ ነህ። ግን ያው አይተሃል ብዬ ነው አንተ ሁሉንም ነገር አይተሃል። ደከምክ።
ችግር የለውም። እንደው ዛሬ ያለውን ነገር ላሳውቆትና ልጆች ላይ ያደረሱት ተብሎ የሚታሰበው ነገር ላይ ምስክር አለኝ ብለው ነበር አይደለ? ባለፈው ልጆት አዎ።
አዎ ብላለች። ያው እንግዲህ
እስቲ ምስክሯን የሚሉትን ነገር እንስማ። እንደው ከሁለት ወገን እስቲ እንስማ፣ ቆይ እንስማ እስቲ ፍቃደኛ
እስቲ ቆይ እስቲ አይደለም እኔም እስቲ እንደ እንግዳ ልስማው፣ እስቲ እንደ እንግዳ ልስማው እስቲ።
ወይዘሮ ቤዛ እስቲ አቶ ደመቀ በልጃቸው ላይ ያደረሱትን ነገር እስቲ ትነግሩላላችሁ። ያው እሳቸው ባሉበት ፊት ለፊት
ያው ቅድም ነገርኩህ አይደለ እንዴ? ማለት ያው እንግዲህ
ይንገሩኝ፣ እመሰክራለሁ።
ኧረ ተይ ቤዛ፣ ተይ ተይ ቤዛ
ቆይ ቆይ አንዴ አባቴ ምን
እንዴ
ተይ፣ ብዙ ቆይተናል፣ ብዙ ጠጣን እኮ አብረን
እንዳደረሰች እስቲ ይንገሩኝ።
ያው እንግዲህ
ኖረናል።
አየህ እንዴት አስፈራርቷት እንዴት እንዳለ እንዴት
አንዴ ችግር የለውም
አይደለም እንዴ እኔ እናገራለሁ።
እንደሚያስፈራራ አየህ።
በቃ ምንድን ነው
እሺ
አቶ ደመቀ አንዴ
እንዴ?
አይ እሺ እሺ እሺ፣ ግድ የለም እሺ እሺ
እባክዎት፣ አንቺም አንዴ ታገሽልኝ እሺ።
ያው እንግዲህ ጾታዊ ትንኮሳ ነው የሚያደርስባት። አንዳንዴ አልፎ አልፎ ስትጮህ ነው የመጣው እንደሆነ ስለሚቆጣና ስለሚገላምጠኝ መለስ ስላለው ሳልገላገል
አልሽ እንደዚህ እውነትሽን ነው።
እንዴ
እንደው እግዚአብሔር ምስክር እኮ ነው። አሁን በእግዚአብሔር ፊት ነው እየተናገርሽ ያለ።
እኔም እሱን ፈርቼ ነው እንግዲህ አሁን እውነቱን እየተናገርኩ ያለሁት።
ተይ እንግዲህ እኔ ለእሱ ሰጥቼዋለሁ። አንቺ እንደፈለግሽ ተናገሪ፣ እግዚአብሔር ግን መልሱን ይሰጥሻል። ችግር የለውም። የእሷንም ደግሞ ጉዷን ያወጣዋል። ወደ ሕግም ወደ ምንም ገብታለች።
ያው እንዴ እናቷን እንደዛ ስታንገበግብ ግብግብ አድርገህ ገደልካት።
እናትየውን ከአንቺ ጋር ራሱ እኮ ጸብ
አዎ አሁን ደግሞ
አታስፈራራት፣
ነበራችሁ።
ቆይ አንዴ ቤዛ፣ አንዴ አንዴ ተረጋጊ
አታስፈራራት። በቃ
እስቲ የአንቺ ጉድ እኮ ገና ነው፣ አላለቀም።
እባክህ። ሳምሪ ተረጋጊ።
እኮ በቃ አታስፈራራት።
ሳምሪ
ጉድሽ ይወጣል ይወጣል፣ ገና ነው
እኔን ያስፈራራኝ በቃ።
ይሄ ነበር ለአመለ ልጅ ይሄ ነበር የሚገባው።
ገና ነው።
ለአመለ ልጅ ይሄ ይገባል። አንተስ
አሁን እውነት አይመስልም እንደዚህ ስታወሪ፣ በጣም ትክክል ነው የሚመስለው እኮ።
በቃ አታስፈራራት። እውነታውን እኮ ነው የምትናገረው።
አሁን ከማተብሽ ነው የምትናገሪው።
አታስፈራራት።
በቃ
ለምንድን ነው ቆይ የምታስፈራራት?
እንግዲህ በቃ አሁን ድክም ስላለኝ እኔም ደግሞ ነገ በሆነ አንድ
አንቺ ዝም በይ እስቲ፣ ዝም በይ አንቺ
ተረጋጉና አውሩ። አንዴ ተረጋጉና አውሩ።
ልጆቼ ላይ አንድ ነገር ቢደርስስ ብዬ ነው በቃ እውነቱን
ዝም በይ።
አለን በቃ ያለውን ነገር
ልናገር ብዬ ነው እንዴ።
እውነቱን ነው የተናገርሽው።
አዎ እውነቱን ነው።
እስቲ እግዚአብሔር ፍርዱን ይሰጣል፣ እሱ ችግር የለም። እኔ አንድ ጊዜ ፊቴን ወደ አምላክ መልሻለሁ፣ ወደ ሕግም ሄጃለሁ።
እንግዲህ ፊቱን ወደ አምላኩ
አሁን አንቺ ግን እንደዚህ አንቺ ትልቅ ሰው ነሽ፣ የልጆች እናት ነሽ።
የመለሰ ሰውማ መቼም የገዛ ልጁን እንደው የገዛ ልጁን
ተይ ተይ፣ ለልጆችሽ ይተርፋል።
ቆይ ለምንድን ነው የምታስፈራራት?
ባትወልዳትም አሳድገሃታል።
እውነታውን እየተናገረች
እንዲህ አትጫወትባት።
ዝም በይ እስቲ አንቺ ዝም በይ እስቲ ዝም በይ።
እውነታውን እየተናገረች እኮ ነው። ለምንድን ነው የምታስፈራራት እንዴ?
ለምን አፋፌን ትይኛለሽ? ይኸውልሽ አንቺ ያስቀመጥሽው ኃጢአት ልጆችሽ ላይ ይደርሳል።
ተው
ይሄንን እወቂ እወቂ።
ቆይ አንዴ ይረጋጉ፣ ይረጋጉ እባክዎትን።
እውነቴን ነው አይደለም?
እንግዲህ እውነቱን
በቃ
ቆይ
ለመናገር
ተይ
እባክዎትን፣
አዎ
በቃ
እባክዎትን፣
ከጥንት ጀምሮ ዝም ብዬ ነው
አይ
እባክዎትን
በቃ
ይደርሳል። ችግር ግድ የለም እሱ ይደርሳል።
አንዴ ችግር የለውም።
ምንም ችግር የለም። እሺ ደህና ዋል፣ ደህና ዋል።
ኧረ አባቴ እባክዎትን አንዴ ይረጋጉና እናውራ። ተመልካቾቻችን እንግዲህ እየተከታተላችሁ ነው ያላችሁት። በምስክር ተብለው ከመጡት ሰዎች ጋር ሊስማሙልን አልቻሉም እና እንግዲህ እስቲ እስከ መጨረሻው ድረስ በደንብ እንከታተላለን። ያለውን ነገር እስከማሳውቃችሁ በደንብ እስከ ፕሮግራሙ ፍጻሜ ድረስ ቆዩልኝ። ተመልካቾቻችን በአቶ ደመቀና በወይዘሪት ሳምሬት መካከል በነበረው ጠብ ምክንያት የተዳረሱበትን ደረጃ አይታችኋል። እስከ ሕግ ደረጃ ሄደዋል እና ዛሬ የተገኘ ነው ደግሞ ለሕዝቡ እውነቱን ማሳወቅ ስላለብን አቶ ደመቀ የእርሶንም የልጆትንም ፈቃድ ሳልጠይቅ ድብቅ ካሜራ አስቀምጬ ነበረ ቤቶች ውስጥ ክትትል።
የት ማን አለና
በመጀመሪያ እኔ የመጣው ዛሬም ለይቅርታ ነው። እንደ ይቅርታ እንዲያደርጉልኝና ከኔ ይቅርታውን ልጀምርና እርሶ የሚጠቅም ነገር ነው።
እዚህ ቤት መጀመሪያም ስትመጣ ፈቃድ አልጠየቀኝም።
ይቅርታ አውቃለሁ። ይቅርታ እርሶ የሚጠቅም ጉዳይ ነው ያዝኩት።
ድጋሚ ድብቅ ካሜራ
እርሶ የሚጠቅም ጉዳይ እሺ እኮ እርሶ የሚጠቅም ነው።
መጥቀም አለመጥቀም እኮ አይደለም። ለምንድን ነው ያስቀመጥከው ነው አሁን? ለምን እኔ
ክትትል ማድረግ ነበረብኝ እውነታውን ለማወቅ እርሶ ላይ ላለመፍረድ፣ እሷም ላይ የምታቀርበውን ክስ ለማረጋገጥ ድብቅ ካሜራ ያስፈልገኝ ነበር። ለዛ ነው ያስቀመጥኩት። ይቅርታ ያደርጉልኝ እባክዎትን።
አይደለም፣ እንደዚህ አይደለም እኮ።
እሺ ይቅርታ፣ ከይቅርታ በላይ ምን ላደርግ እችላለሁ? ይቅርታ አድርጉልኝ።
በየቤቱ ዝም ብሎ እየተገባ ካሜራ ተቀምጦ የሰው ምን ማድረግ መስሎ ነው?
ከመሄዴ በፊት እኮ
ዝም ብሎ ምን እንደ እርቃኔንስ ቆሜ ቢሆን ቤት ውስጥ ቢሆንስ
ለማረጋገጥ ነው፣ ለማረጋገጥ ነው። እሱ ሚስጥሮት የተጠበቀ ነው የሚሆነው። ሚስጥሩ የተጠበቀ ነው የሚሆነው። ማንኛውም ነገር ሚስጥሩ የእርሶ ሚስጥር የተጠበቀ ነው የሚሆነው።
ምን ለመሆን ነው ካሜራ የምታስቀምጥ? እስካሁን ጥሩ ልጅ ነበር የማደርግ። አሁን እንደገና ሌላ ሌላ እንትን ውስጥ ከተትከኝ እኮ።
ይቅርታ ያደርጉልኝ። ለእርሶ የሚጠቅም ነው ሲመለከቱት፣ ለእርሶ የሚጠቅም ጉዳይ ነው የሚገኝበት። እባክዎትን ዛሬ የተገኘ ነው ወይዘሪት ቤዛም ጥፋቷን አምና ይቅርታ ለመጠየቅ ስላመነች ነው። እንደው ወይዘሮ ቤዛ እባክዎትን እስቲ የተፈጠረውን ነገር ያሰቡትን ነገር እስቲ ለአቶ ደመቀ ቢነግሩልን።
እውነት እንደው ደመቀ እንደው እስከ ዛሬ ባሳለፍነው እንደው የጉርብትና ዘመናችን ይሁንብህ። እንደው እባክህን እባክህን እንደው ታውቃለህ፣ በቃ እንደው ማጣት የማይከተው ጉድ የለም አይደለ? እንደው ታውቃለህ የኔ ኑሮ ጓዳዬን መቼም ከአንተ በላይ የሚያውቀው የለ፣ ጎረቤቴ ነህ፣ ሁሉን ነገር ታውቃለህ።
ደግሞ እንደገና ተገልብጠሽ መጣሽ።
እባክህ እስቲ እንደው አንዴ አዳምጠኝ። እንደው እንቅልፍ ቢነሳኝ እረፍት ቢነሳኝ እኮ ነው እንደው እባክህ የመጣሁት። እንደው
የእጅሽን አገኘሻ፣ የእጅሽን አገኘሽ።
አሁን ምንም ብትለኝ እንደው እቀበላለሁ። እውነት ነው አጥፍቻለሁ።
አሁን እኮ ህግ ፊት እኮ ቀረበ፣ ህግ ፊት ቀረበ።
እኔ አላጠፋውም አይደለም።
አሁን እኮ እኔ እጄንም መክተት እኮ አልችልም፣ ወደዛ እጄንም ልከተው አልችልም።
እንደው ይቅርታ አድርግልኝ። እንደው
ምስክርነትሽ እኮ ወደዛ ሄዶ ቀርቧል አደለ? ምንም ሳላደርግ ምንም ሳላጠፋ ተይ ረፊ፣ እግዚአብሔር እንትን ይልሻል እያልኩ እየተናገርኩ
ግድ የለም እኔ እዛ የሚመጣብኝን ዋናው አንተ ብቻ እንደው ልብህን ከፍተህ ይቅርታ አድርግ። አንተ ዋናው ልብህን ከፍተህ ይቅርታ አድርግልኝ እንጂ እዛ ያለውን እኔ የሚገባኝን ቅጣት ወስዳለሁ። ግድ የለም ግድ የለም። እኔ አሁን እረፍት እንደው የአእምሮ ሰላም ስላጣሁ ብቻ ነው የመጣሁት። እንደው እባክህ እንደው በእውነት እንደው ከምን እንደምጀምርልህ አላውቅም። እንደው ባለፈው ለእናንተም ሚስቱን ይበድል ነበር ምንም ብያለሁ
እኔ መቼም እኔ ምንም የማውቀው
ቆይ አንዴ
አይደል?
ነገር የለም።
እንስማት እባክዎትን። ቆይ
እውነት እንደው አርአያ የሚሆን ወንድ ባለትዳር እንጂ ሚስቱንም የሚበድል አይደለም። እንደው ምን ነክቶኝ ይቺ ድህነት እንደው ሰው ደጅ
ምን እሺ፣
እንደው ቆይ አንዴ እስቲ በምን ምክንያት ነበረ ያንን አሁን የእምነት ክዶት ማለት ያን ነገር እውነት አይደለም እያሉ ነው እና በምን ምክንያት ነበር ያደረጉት?
እንደው ምን በድዬሻለሁ?
እንግዲህ ምንም
ቆይ አንዴ እባክዎት
ከዚህ በፊት እንደው ምን አድርጌሻለሁ?
አልበደልከኝ እባክህ ሰማ እንደው ታውቃለህ እንደው
አንዴ ይረጋጉ።
ለዘመናት አብረን ኖረናል አይደለ እንዴ?
ልክ ነህ እንደው ይቺ እባክህ
ልጆችሽን በሙሉ ስትወልጂ እኮ እኔ እዚህ ሆነኝ እኮ አብረን አይደለ እንዴ የነበርነው?
እንደው ውለታህን መቼ ዘነጋውና ይሄ እንደው ልጆቼን የወለድኩ ጊዜ እንኳን ባለቤቴ እጁ ላይ ምንም አልነበረውም።
እንደው ምን አድርጌሽ ነው? ምን በድዬሽ ነው?
መጥቶ እንኳን ደም ያፈሰሰልኝ እንደው በግ ያረደልኝ እሱ ነው። እንደው ይቅር በለኝ እንደው እሺ ተው እባክህ።
እሱን እንኳን ታየው ግድ የለም። እሱ እግዚአብሔር እንትን የሚያደርገውን ያደርጋል፣ ግድ የለም።
እኔ ብዙ ውለታ አለብኝ አውቀዋለሁ። እንደው
ግን ምን ሌላ የበደልኩሽ ምን ነገር አለ እኮ ነው።
ምንም
እኔ ምን አደረግኩሽ?
እንደው ይቺ ባለጌ ልጅ ናት እንደው ተሳስታ ያሳሳተችኝ ምን ላድርግ ብለህ ነው።
እስቲ እንስማ።
እንደው በደካማ ጎኔ የገባችብኝ በችግር የገባችብኝ ምን ላድርግ። አሁን እንደው የኑሮን ነገር ታውቀዋለህ አይደል? የኑሮ ውድነት ሁላችንም እናውቀዋለን።
ልክ ነው።
ያንም ኃጢአቴ መቸገሬን አውቃ እንደው በደካማ ጎኔ የተጠቀመችብኝ እንጂ እሱስ እንደው ያን መልካምነቱንስ አልክደውም። እንደው እውነት እንደው ልብህን ክፍት አድርገህ ይቅርታ ብቻ አድርግልኝ ደመቀ። እንደው እባክህ እንደው ስላሳለፍናቸው የጉርብትና ዘመናት ስትል እባክህን
ያው እግዚአብሔር ይቅር ይበልሽ፣ እግዚአብሔር ይቅር ይበልሽ።
እንደው ሟቿንም እንደው እንዳመሰገነች ያለፈችውን ባለቤትህንም እንደው እንዲህ አድርጓት እንዳውቅ
እሷም አዝናብሽ ነበረ በልቧ
እውነት ነው እንደው እውነት ነው እንደው የእሷም እንደው እረፍት ነሳኝ። እንደው
እዚህ ድረስ እስከሚደርስ ሕግ ፊት እስከሚወጣ ድረስ።
ባሌን አስታማሚዬን እንዲህ ብለሽ ወቀስሽ ብላ በህልሜም ሌሊት እንደው አላስተኛለች። ምን ላድርግ? ይኸውልህ እንደው ልጅቷ እንደው ሁኔታ
እስቲ አንድ ጥያቄ ልጠይቆት እስቲ ይቅርታ ስላቋረጥኩትና አቶ ደመቀ የሳምሬት አባት ነው? አባቷ ነው ብለው ስለመሰከሩልኝ ነው።
አይ
የእንጀራ ማን ነው አሳዳጊ አባቷ የእንጀራ አባቷ ደጋግመው እያሉ እየነገሩኝ ነበርና ምኗ ናቸው አቶ ደመቀ ለሳምራይት?
አይ እንደው እሱስ እንደው ይሄ መልካምነቱ ይዞት እንደው መልካም ሰው እንደው በመልካምነት አልመለስንለትም እንጂ ምላሹ ሌላ ሆነበት እንጂ እሱስ እንደው ከዚሁ ጉዲፈቻ አምጥቶ የሚያሳድጋት ልጁ ናት።
ምንድን ነው ማለት
መረን ሆነችበት እንጂ
አቶ ደመቀ የሳምራይት የእንጀራ አባት አይደለም?
ከሚስቱ ጋር በመሆን ያው እንግዲህ ረዥም ዓመታት ሲኖሩ ልጅ አልወለዱም ነበርና ጉዲፈቻ ሊያሳድጉ ነው ያመጧት።
እሺ
ሚስቱ እንዴት አይነት መልካም ነበረች መሰለህ! እንዴት አይነት እንደው ዛሬ እንደው እኔ በክፉ አነሳኋት። አቤት አጽሟም እንዴት እንዳያረገኝ እንዴት እንደሚወቅሰኝ እንጂ መልካም ሰው ነው እሱ። ታዲያ ያንን ልጅ ማጣታቸውን ተጠቅመው እንደው እስቲ አንድ ልጅ እናምጥተን እናሳድግ አሉ።
እሺ፣
እነሱ ናቸው በእርግጥ እንደው ቅብጥ አድርገው የወለደ እኛ ወልደን አይተነዋል አይደል? የወለደ እንኳን እንዲህ አሞላቆ ያሳድግ። ቢያሳድጓት ጊዜ በኋላ ላይ እንዳልወለዷት ስታከፍ እያለች ትመጣ አቤት እንደ ሁለት ምላስ ሆነብኝ እንጂ እኔ ከፍ እያለች ስትመጣ እና እጁ አሳዳጊዋ ያው እናት ማለት እናት አሳዳጊ አይደል እንዴ?
እውነት ነው እውነት ነው።
መቼም ግድ አመጠ ስለወለድክ አይደለም ያሳደግከውም ልጅህ ነው።
ያው መዋለድ ቋንቋ ነው። ልክ ነው።
እሷ ያለፈች ሰዓት እሷ ሆዬ እኛ ድሮ የምናውቀው ያላሳደገ እንጀራ አባት ሲሆን ምን ሲሆን እሱንም ባለጌና እንደው ሰካራም ሲሆን ነው ዞር ብሎ የሚመኛል። እሷ ለአሳዳጊዋ መልሳ መመኘት።
እኔ እኮ ተሳስቼ እኮ ጉዲፈቻ ነው ብዬ አሁን ራሱ እንግዳ ነው የሆነብኝ። ጉዲፈቻ ነው ሲባል ራሱ እኔ ከራሴ አውጥቼው ረስቼዋለሁ እኮ፣ ረስቼዋለሁ። ከራሴ አውጥቼ የኔ ናት በቃ ልጄ ናት ብዬ ነው ማምነው እኮ ነው።
እውነት ነው አውቃለሁ።
ምን አድርጊያት ምን በድያት እንደዚህ እንደምታደርገኝም አላውቅም። ያጎደልኩባት ነገር የለም።
አዎ እንደው እኔ በቃ እንደው ምን ላድርግ ብለህ ነው? እኔ በገንዘብ ብታታልለኝ ጊዜ እኔ እንደው ይቅርታ
ይኸው ጎረቤትም አታላ ጎረቤት ስንት ዓመት አብሬያት የኖርኩ ሴት ናት። እንግዲህ እሷ
የእርሶን ትልቅነት እያሳዩ ነው። እንደው ፈጣሪ
እንደው አፈርሶ እንደው ይቅርታ እንደው ስላሳለፍነው ጉርብትና
ኧረ እግዚአብሔር ይቅር ይበልሽ። እኔ ምን
እሺ
እኔ ምን ላድርግ ታዲያ?
ችግር የለም።
ገንዘብ አምጥታ እንዴ ስታሳየኝ ጊዜ ጓጓው።
አሁን እንግዲህ
ሰውም አይደለው ድሃ ነኝ ደግሞ የድሃ ነገር ታውቀዋለህ።
አንዴ ይረጋጉልኝና ይህን ጸባይ ያመጣችውን የወይዘሪት ሳምራዊትን ወይ ወይዘሪት ሳምራዊትን ጠርተን እስቲ እውነታውን እናረጋግጥ።
ግልብጥ ብዬ እሱን ወቀስኩኝ።
እስቲ ማለት ብታውቅ የተሻለ ነው የሚሆነው።
ማን ነው?
ይግቡ ይግቡ።
ነይ ግቢ።
ሰላም ሳምራዊት፣ እንዴት ዋልሽ? ሰላም ዋልሽ? እስቲ አረፍ በይ።
ዛሬ ደግሞ ደህና ዋልሽ የለም እንዴ?
እንደምን ዋልሽ?
ምን አመሸክ?
ያለው ከጓደኞቼ ጋር ነው።
ትንሽ ይሞቃል። ጃኬት ነው አውልቀው።
አይ ተይው፣ ችግር የለውም።
ችግር የለውም። እሺ
ተይው።
ምን ችግር አለው?
አይ ምንም ችግር የለም። ተይኝ እስኪ
ምን ሆነህ ነው?
ተይ፣ ስራ ነው የዋልኩት፣ ደክሞኛል። በዛ ላይ
እኮ እንዲቀልህ እኮ ነው ያውልቃል እኮ አይደለ እንዴ?
አይ ተይው ይቅር።
ደግሞ በጣም ሙቀቱን ጥሩ አይመጣም።
ይሁን ይሁን፣ ግድ የለም።
ያልብካል። እሺ በለኝ።
ይሁን።
ደክሞኛል አላልክም እንዴ? ሻወር ትወስዳለህ ካውልቀው። ቲቪውን አጠፋዋለሁ። እያናገርኩህ እኮ ነው እንዴ።
ተይው አልኩሽ እኮ፣ አንቺ እኮ አትሰሚም እኮ። ተይው በቃ ተይኝ። አሁን ምንም ነገር እንትን ማድረግ አልፈልግም። አሁን ደክሞኛል። በቃ ማረፍ ብቻ ነው የምፈልገው።
እሺ በለኝ በእናትህ ይቀልሃል።
እስቲ በእናትሽ እንትን አትበይኝ። ሰላም እፈልጋለሁ።
ማን ሰላምህን ነሳክ እንዴ? ደስተኛ ነኝ ስትለው አልነበር እንዴ? እሺ በለኝ በቃ።
እባክሽን።
ዛሬም ደግሞ ጫና አድርጎ ነው መሰለኝ ያልኩህ።
ለምን አትተይኝም? ተይኝ እስኪ።
እንቅልፍ አልመጣም። እንቅልፌ ቢመጣ ኖሮ እሺ እተኛ ነበር። ደግሞ እራት አልበላሁም፣ አንተን እየጠበቅኩ ነበር።
እኔን እስቲ ራስሽን ችለሽ ቁጭ በይ እስኪ በእናትሽ እባክሽን፣ እባክሽን። አሁን ሰሞኑን በጣም ግራ እየገባኝ ነው ያለው። በቃ ተይኝ።
ምን ሆነካል እንዴ? ምን ያደረኩት ነገር አለ?
ተይኝ በቃ ተይኝ።
እሺ በለኝና እረፍት
እኔ ሰሞኑን ምንም እንቅልፍም አልተኛውም። እንቅልፍ የሚባል ነገርም በአይኔ አልዞረም። ሁልጊዜ ነው እናትሽን የማያት። በየቀኑ በየቀኑ ስትቆጣኝ ነው የማያት። በየቀኑ።
ሌላ ሴት ስለምትዳርብ ስላወቀች ነው። እሷ ራሱ አልቀመጣ።
መቼም ከአንቺ ጋር ካደረግኩት አይብስ።
አንድ ነገር ልንገር፣ እኔ በህይወት ቆሜ እሷን መቼም አታውቅም፣ መቼም። ይህንን እወቅ።
ለምን ስነ ስርዓት አትይዥም ግን አንቺ?
አለበለዚያ እኔ ሳምራዊት አይደለሁም። እሺ
ስነ ስርዓት ይኖርሽ። ይህን ነገር ደጋግመን ደጋግመን አውርተነዋል። ከዚህ በኋላ በዚህ ጉዳይ ዙሪያ መልሰን አንነጋገርም ተባብለናል። በቃ ጨርሰናል አይደለም? እነዛ ያመጣሻቸው ምስክሮች፣ ያ ካሜራማን፣
የፈለግከውን ነገር ማውራት ትችላለህ።
ብዙ ነገር እንደ አንቺ እኮ ብዙ እንደበደልሽኝ እንኳን አታስቢም እኮ።
በቃ
ካርታ እኮ ነው የቀየርሽው እኮ፣ ገንዘብ ከፍለሽ ብር አውጥተሽ በስምሽ ማዞር ምን ማለት ነው? ይሄ ለእኔ ይገባል? ለአንድ አባት?
አሁን ሁሉንም እንርሳውና እሺ።
እንዴት ነው እንርሳው ማለት? ይሄ ሁሉ የተበደለ ሰው።
አንተ በእኔ ላይ ስትጫወት እንደ ሸንኮራ ስትመጠኝ ትዝ ብሎሃል?
ተሳሳትኩ እኮ አልኩኝ።
በጣም ተሳሳትኩ።
ተሳሳትኩ።
እኔም ይሄ ተሳስቼ ነው። በቃ ገባክ?
አሁን ደግሞ እንደገና መልሰሽ ሌላ መልሰሽ ሌላ። አሁን እዛ ካሜራማኑ ፊት ያላደረግሽው ያላወራሽው ወሬ የለም። አሁን ደግሞ እንደገና እኔ ላይ መተሽ እንደዚህ እንሁን፣ እንደዚህ እናድርግ፣ እንደዚህ እንትን እንበል ምን ማለት ነው? እኔ እኮ ነግሬሻለሁ እኮ።
የራስ ጉዳይ በቃ።
ተመልካቾቻችን ሳምራዊት ተገኝታለች በመካከላችን። ያደረገችውን ነገር እናንተ እንደተከታተላችሁት ሳምራዊትና የቤቱን ባለቤት ሳላስፈቅድ ባስቀመጥኩት ካሜራ ሳምራዊት ውሸታም መሆኗን፣ ተከሳሽ የሆነው አባት ደግሞ እንደ አባት ሆኖ እንዳሳደጋትና አንዴ ተረጋጊ። እዚህ ጋር ያለችው ምስክር፣ እዚህ ጋር ያለችው ያዘጋጃሻት ምስክር ደግሞ ውሸታም እንደሆንሽ በገንዘብሽ እንዳታታለልሻት ደግሞ እኔ ማስረጃ አለኝ።
በድብቅ ደግሞ እንትን አላት አስፈራራት። ድጋሚ
ምንም ነገር ያደረገውን የለም። ጥፋቱን አንቺ ነው።
ህሊናዬን አቆሸሽኩኝ። በጣም ከበደኝ ታውቂያለሽ። እንደው ውስጤን አመመኝ። ይሄን ደግ ሰው በአንቺ ተታልዬ ምንም ያስፈራራኝ ነገር የለም።
ምን ብሎ አስፈራርቶሽ ነው?
እውነቱን
ሌላ ነገር ውስጥ አልገባም። ይሄ ምንድን ነው?
አንቺ መጥፎ ሰው ነሽ።
ዛሬ አንተ በተራክ መጣህ።
ይሄ ምንድን ነው?
ያኔ አብረን ካልተኛ እምቢ ስላልኩ ነዋ።
ተመልካቾቻችን እየተመለከታችሁ ድብቅ ካሜራ ነበረ፣ ድብቅ ካሜራ ነበረ፣ አይታችኋል። ይሄ ምንድን ነው?
ዝም ካልሽ ገና ብዙ ነገር ታመጫለሽ። እኔን ያሳስተሽ፣ እኔን ከደህና ጎረቤት ያቀያየምሽ ገንዘብሽ ነው። እኔ አንድ ነገር አልነካሁትም። አምጥተሽ አፍንጫሽ ወረወርሽ
ብቻ ያት ብቻ ዝም ብለህ ያኔ እኔ ላይ እንደዛ አደረገች። አሁን ደግሞ አንተን ካልተኛ ነው ስትለኝ እምቢ ብዬህ ነው። ያው ወደ አንተም ዞር።
ይኸው አቶ ደመቀ ይቅርታ ያድርጉልኝ፣ ቪዲዮን ያስቀመጥኩት በዚህ ምክንያት ነው። ካሜራውን እያዩት ነው።
ይኸው እንዴት እንደምትሆን አያት አይደል?
ተመልክቻለሁ። ለዛ ነው አሁን
ያው ልቀቂኝ እያልኩ እየታገልኩ ምን እያልኩ
እረዳውታለሁ።
ደጋፊ ባልሆንም ቪዲዮውን እንትን ማድረግህ ደጋፊ ባልሆንም ግን እውነቱ ስለወጣልኝ እኔ ደስ ብሎኛል።
በቃ ለዛ ነው ያስቀመጥኩት።
አሁን እውነቱን በቃ አገኘኸው።
ይቅርታ ያድርጉልኝ ያልኩትም ለዛ ነው። እባክዎትን ሳላስፈቅዶት ቤቶትን በመድፈሬ በጣም ይቅርታ።
አንቺ ምን አይነት ሾክ ነሽ? እንደው እንደው በቃ እንደ እባብ ውስጥ ውስጡን ነው የምትሄጂው አይደለ?
ትክክል።
እንደ እውነት የዛች የደግ
አሁንም አልታረመችም እኮ አልታረመችም።
ሰማ ነፍሷ ትጠይቅሽ።
አሁንም ሌላ እንትን ውስጥ ገባች እኮ ድጋሚ።
እኔን አሳስታ እንደው እኔን አሳስታ ከደግ ጎረቤቶቼ አቤት የእሷ ስንት አጽሟ እንዴት ይወቅሰኝ። እንደው አንቺ የእሷ አጽም እሾህ ሆኖ ይውጋሽ። እንደው እውነት የዛ የለፋችልሽ ጊዜ እንደው ብኩን አድርጎ ያስቀርሽ። አንቺ ሰው አትሆኝም። እንደው ደመቀ እንደው ይቅር በለኝ። እኔ ከዚች ጋር እንደው ትንሽ ስቀመጥ አሁንም ራሴን እያሳመመችኝ ነው። እንደው በቃ እንደው ሰላም ዋሉ። እንደው አንተ ብቻ ይቅርታ እንደው አደራ።
እሺ እሺ፣ ችግር የለም።
አሁንም እንደው እንዲደርቅሽ አላያደርቅሽ።
ሳምራዊት እየተፈጠረ ያለውን ነገር እስቲ ታብራሪልናለሽ። ምንድን ነው ያደረግሽው? ተመልካቾቻችንም ይፍረደኝ ያልሽውም ህዝብ ያው አንቺን እየተመለከተ ነው። እስቲ እኔንም ደግሞ ያው ወንጀል ውስጥ ከተሽኛል። ያው እንደዚህ አይነት ነገር እኛ እንደማናደርግ ካሜራ ያስቀመጥ ነው በዛ ምክንያት ነው፣ ውሸት እንዳይፈጠር ህዝቡም ትክክለኛው መረኛት ማግኘት ስላለበት ነው። የጠራሽኝ አንቺ ነሽ አይደለ? ሌላ ምን ነገር አገኛለሁ?
እንደዚህ እንድታደርግ ስንት ከፈለክ? እሱ አይደለም እንደዚህ እንድታቀነባብር ምናምን ስንት ከፈለክ?
ምን ማለትሽ ነው? ምን እያወራሽ ነው? የምን ማቀናበር ነው የምታወሪው?
አንተ ልጅ አንድ ነገር ልንገርህ። ይኸውልሽ እኔም አንድ ነገር ልንገርሽ። አሁን ያጠፋሽው ጥፋት ጠፍቷል። በቃ አጥፍተሻል፣ አለቅ። አሁንም ወደ ልብሽ ተመለሽ። እኔ አባትሽ ነኝ። አሁንም አብሬሽ መሆን እፈልጋለሁ። አሁንም አንቺን ከኔ ጋር ይዞ ማቆየት እፈልጋለሁ። ወደ ልብሽ ተመለሺ፣ ልብ ግዢ እባክሽ። አሁን እኔ በሽማግሌ
እሷን አታገባትም። ገባክ?
ምን ማለት ምን እያልሽ ነው ወይዘሮ ሳምራዊት? ወይዘሪት ምን እያልሽ ነው?
እኔ በህይወት እያለሁ እሱ ሌላ ሴት አያገባም።
ምን ማለት ነው?
በቃ አታገባም።
ለምን ለምን?
እስከ ዛሬ እንደ ማስቲካ አኝከኝ አትተፋኝም። እኔ ሸንኮራ ወይ ማስቲካ አይደለሁም የምጥለኝ። እሺ
እንዴት ነው እኔ ከተሳሳትኩ እኮ ነገርኩሽ እኮ ተሳሳትኩ እኮ ብያለሁ እኮ አይደል እንዴ?
አንዴ
ተሳስቻለሁ። አዎ።
አሁን ግን በዚህ ሁኔታ ነገሮች ሊቀጥሉ አይችሉም። ያኔ ጠጥቻለሁ፣ ሰክሬያለሁ፣ ምንም የማውቀው ነገር አልነበረም።
እንዴት እንደተፈጠረ እስቲ ተረጋግታችሁ አንድ ያብራሩልኝ።
ከዛ ጠጥቼ ነው የመጣሁት።
እሺ።
ጠጥቼ መጣው፣ ገባው፣ ተኛው። እኔ በቃ ሰክሬ መጥቼ መተኛቴን ነው የማውቀው። ከዛ ውጭ የማውቀው ነገር የለም። ጠዋት ስነሳ ግን እኔም እሷም ያው ይሰሙናል መቼም አይደል?
ረዶታለሁ።
እርቃናችንና ላይ ላይ ተኝታለች። ይህንን ነው የማውቀው። ይህንን ነው የማውቀው።
ምንድን ነው ነገር እስቲ አንድ ምንድን ነው የሚሉት?
እኔ ይህንን ነው የማውቀው። በቃ
እሳቸው እያመኑ ነው፣ አጥፍቻለሁ ይቅርታ እያሉ ነው። እና ይሄ እውነታው ምንድን ነው?
ደግሞ አንድ ጊዜ ብቻ እኮ እሺ፣ ሁለት ሶስት አራት ጊዜ እኮ ነው።
ኧረ ተይ፣ ኧረ ተይ። ታይ ስንቴ ሞክረሽኝ እንዴ? ይኸው ማስረጃ የቅርብ ጊዜ አለ አይደል እንዴ?
ማስረጃ አይተነዋል። አዎ።
ይኸው እያኳሸመችኝ የነበረ ጊዜ እዚህ እንደዚህ እንደዚህ ስትነካካኝ ቪዲዮ ላይ አለ እኮ ይዘኸዋል። አንተም በየቀኑ እኮ ትሞክራለች። ነገር ግን እኔ ያኔም ተሳስቼ ነው። ለዛውም የዛን ቀን እኮ በጣም ከመስከሬ የተነሳ
ያን ቀን ብቻ አይደለም፣ በጣም ብዙ ጊዜና በተደጋጋሚ።
ኧረ ተይ ግድ የለሽም። አሁን እንኳን እውነት ይኸውልሽ በየቀኑ በየቀኑ እውነት እየወጣብሽ እኮ ነው ያለው።
ይሄ ሚዲያ ላይ እንዳይወጣብህ ፈርተህ ከሆነ አይደለም። አንዴ ያለፈው አልፏል፣ ግን በጣም ብዙ ጊዜ ነበረ እንደዚህ ስታደርገኝ የነበረው።
በቀን በቀን እውነት እየወጣብሽ ነው።
እሷን እንዳታገባ አልፈልግም እያልሽ ነው።
እኔ እኮ የዛን ቀን ራሱ እኮ እኔ ላድርግ አላድርግ ራሱ አላውቅም። እርቃኔን መሆኔን ብቻ እኮ ነው የማውቀው።
እኮ ጠዋት ስትነሳ እርቃንህን ሁሌ ነው የምታገኘው።
አንድ ቀን ነው።
አንድ ቀን አይደለም፣ አንድ ቀን አይደለም።
አንድ ቀን። ከዛ ውጭ እኮ የለም።
Okay፣ ያን ሁሉ አመታት ለአንተ አንድ ቀን ነው።
አንድ ቀን።
ያን ሁሉ ጊዜ ለአንተ አንድ ቀን ናት። ለእኔ ደግሞ አመታትና ቁስል ነው። መቼም ቢሆን ከእኔ ውጭ ሌላ ሴት አታገባም።
ቆይ ካሜራ ላይ እያየ ነው እንዳለው አንቺ ነሽ እሳቸውን እያስቸገርሽ ያለሽ አይደለ?
ያሰጣሽው እኮ። ይሄንንም ዋጥ አድርጌው እኮ ይዤው ነበር። ይህንንም ዋጥ አድርጌ እኮ ይዤው ነበር እኮ።
በጣም በጣም የሚያሳዝን ታሪክ ነው እውነት።
ለማንም እንዴት እናገረዋለሁ? ይሄ ውርደት እኮ ነው ለእኔ እኮ ውርደት። ከልጁ ጋር ተኛ ምን ማለት ነው? ትልቅ ውርደት እኮ ነው። አንቺ እንደ ቀላል ነገር ነው እንደምታየው።
እኮ እንደ ቀላል አይደለማ። እኔ ስጋ ልጅህ አይደለሁም፣ የጉድፈቻ ልጅ ነኝ።
ቀላል አይደለም እኮ። አንድ ቀን ተሳስቻለሁ።
ስለዚህ አንድ ቀን አይደለም፣ በተደጋጋሚ።
የጉዲፈቻ ትበይኝ እስቲ። እኔ እኮ ልጄ ነሽ ብዬ አምኛለሁ እኮ።
ነገርኩህ። ነገርኩህ። እስከ ዛሬ እኔ ጋር ስትተኛ ነበረ።
የጉዲፈቻ እንዳትይኝ እባክሽ፣ ይሄንን ቃል አትድገሚ፣ አትድገሚ።
እደግመዋለሁ። ሌላ ሴት አታመጣም።
የጉዲፈቻ ልጅ አትበይኝ።
እስከ ዛሬ እኔን መጠህ እንደ ሸንኮራ አትጥለኝም።
ታይ አትበይኝ።
ራሴን ነው የምታገባኝ። እኔን ታገባኛለህ፣
እኔ አንቺን ላገባ እኮ አልችልም።
እባክሽን ሳምሬት ምንድን ነው የምትፈልጊ?
ታገባኛለህ። ምክንያቱም ልጅህን ቦዲ ይዣለሁ።
What?
ሰምተኸኛል? ልጅህን ቦዲ ይዣለሁ።
ምን?
ከእኔ ውጭ ሌላ ሴት ልታገባ አትችልም።
ምን ማለት ነው ይሄ?
በቃ እስከ ዛሬ ስትሰራ አልታወቀ፣ ዛሬ ነው የታወቀ።
ይዣለሁ ማለት ምን ማለት ነው?
በቃ ያንተን ልጅ ቦዲ ይዣለሁ ይዣለሁ ነው።
ምን እያልሽ ነው? ማለት ምንድን ነው የምትፈልጊው?
በተደጋጋሚ ሲደፍረኝ ጊዜ ነው
ምንድን ነው ያልሽው?
ምንድን ነው የምትፈልጊው?
የሚቆይ
ከዚህ ከአባት ከሚባል ሰው ጋር ምንድን ነው የምትፈልጊው?
እንዲያገባኝ አባት አይደለም የጉድፈቻ ልጁ እንጂ ስጋ ደግሞ አያገናኘንም።
ልጅ ይዣለሁ ነው ያልሽው?
አዎ ያንተ ልጅ ቦዲ ይዣለሁ።
በስመ አብ፣ ለዚህ ምንም መልስ የለኝም ወንድሜ። ምንም ምንም አይ መልስ የለኝም ለዚህ።
እባክህ
ለዚህ እኔ ምንም መልስ የለኝም።
ማለት እሺ፣
ሌላ ጊዜ አሁን በጣም እንትን ሆኛለሁ። ከፈለክ ሌላ ጊዜ አውራኝ።
እባክህ
አይ አሁን መናገር ስለማልችል ነው ይቅርታ።
ምክንያቱም ውርደት በደንብ እንዳይጋለጥብህ ነው።
መናገር አልችልም።
በተደጋጋሚ ስታደርግ አልታወቀም።
አሁን አይ ይኸውልህ፣ አሁን ደንግጫለሁ። በቃ አሁን እውነቷን ይኸውልህ፣ ብዙ ውሸት ዋሽታለች።
አንዴ እሺ፣ ይረጋጉ፣ አንዴ እንጨርስ።
ይሄም ውሸቷን ነው ግን እስቲ እስቲ ትንሽ ራሴ ላረጋጋ።
ውሸት አይደለም፣ እውነቴን ነው። ከአንተ ውጭ ማንም ይጫወትብኝ?
ማንም ልፍረድ? ቆይ አንዴ ተረጋጉ።
ይኸውልህ አንተ እስካሁን ድረስ ያገኘኸው መዓት ውሸት አለ አይደለ?
ከአንተ ውጭ ማንም ይጫወትብኝ?
ከነሱ ውሸቶች አንዱ ይሄ ነው።
እሺ
ግን አሁን እኔ ልቤ መቋቋም አልቻልኩም።
ከአንተ ውጭ ማንም አለኝ? ንገረኝ። እሺ እዚህ ቤት ውስጥ ማንም ይኖራል?
እንዴት ብዬ ልቋቋም? መቋቋም አልቻልኩም። ስለዚህ እባክህ አይደለም፣ ቆይ እባክህ ሌላ ጊዜ በደንብ ታወራኛለህ።
በጣም አዝናለሁ። እባክዎት።
አሁን የተረጋጋ ጭንቅላት ስለሌለኝ እንዴት ብዬ እንደምመልስ ሁሉ አላውቅም። ላስቀይምህ ሁሉ እችላለሁ።
እሺ እሺ፣ በቃ እሺ።
መጥፎ ልናገር ሁሉ እችላለሁ። እባክህ እባክህ። እሺ።
ማለት ምን መናገር እንዳለብኝ ግራ እየገባኝ ነው። እንዴ አንቺ ተጠቂ ሳትሆኝ ነው እንደዚህ አይነት ነገሮች እያደረግሽ ያለሽው? ማለት እኔ ምን መመለስ
እሱ ባይደፍረኝ ነው እኔ ልጅ ቦዲ የሚይዘው።
እኔ ግራ እያጋባኝ ነው። ያንም ያደረገው እሱ ነው ብዬ ለማመን ራሱ እየተጠራጠርኩ ነው።
ሌላ ሰው ማን አለ ከዚህ ቤት ውስጥ?
ምንድን ነው የፈለግሽው አንቺ? እስቲ ንገሪኝ፣ ምንድን ነው የፈለግሽው?
ራሱ መግባት በቃ እሱ ሌላ ሴት አያገባም።
አባትሽ እኮ ነው፣ አባትሽ እኮ ነው።
አባቱ አይደለሁም የጉድፈቻ ልጁ ነኝ።
ይኸው ነገረሽ። ጎረቤት መሰከረብሽ እኮ፣ ጎረቤት መሰከረ አይደል እንዴ?
ልጁ ነኝ። አልወለደኝም፣ አልወለደኝም፣ አልወለደኝም።
መዋለድ ቋንቋ አይደለም እንዴ?
የስጋ ደሙ አይደለሁም፣ አይደለም፣ አይደለም።
መዋለድ ቋንቋ አይደለም? ያን ሁሉ ያሳለፈው ለአንቺ አይደለም እንዴ?
እሺ ልጁስ በሆድ ያለው ልጅስ?
እሱንና የምናረጋግጥ ነው የሚሆነው። አሁንም ላምንሽ አልችልም። ቅድም ካወራሻቸው ውሸቶች አንጻር እኔ አሁን ላምንሽ በፍጹም አልችልም።
በሆዴ ያለ የያዝኩት ልጅ የእሱ ነው፣ ሌላ ልጅ
እኔ በፍጹም እርግጠኛ አይደለሁም።
ተመልካቾቻችን፣ እኔ እየሰማ ያለሁትን ነገር መቋቋም አቅቶኛል። ሳምራዊት የጠራችን ሳምራዊት ራሷ የጥፋቱ አካል ሆና ስላገኘ በጣም አዝኛለሁ። እኔ እንደውም እንደ እህት አስቤ ላግዛት የተዘጋጀው በነበረ፣ አሁን ግን ተጎጂ ሆነው ያገኟቸው አቶ ደመቀ ናቸው። ጉዳዩ በሕግ ቁጥጥር ስር ስለሚገኝ ሕግ እንዲፈታውና ከአቶ ደመቀ ጋርም ተነጋግረን ያለውን ነገር እናጣራለን። በሌላ ቀን በሌላ ፕሮግራም እስከምንገናኝ ድረስ ሰላም ሳምንት እንዲሆንላችሁ እመኛለሁ። መልካም ቀን።